ከአንድ ክፍለ ዘመን በላይ ያስቆጠረችው አዲስ አበባ የዓለም የዲፕሎማሲ መዳረሻ፣ የአህጉር አፍሪካ የፖለቲካ ማዕከል፣ የሀገር ኢትዮጵያ ደግሞ የፖለቲካም የኢኮኖሚ መዲና ነች። ስሟ ከግብሯ ጋር ይመጣጠን ዘንድ ዘመናትን ያስቆጠረችው መዲናዋ ያረጁና የደቀቁ ደሳሳ መንደሮች መለያዎቿ፣ ነዋሪዎቿም ወጥተው ለመግባት የሚቸገሩባት ከተማም ሆና ዛሬ ላይ ደርሳለች። በልደታ ክፍለ ከተማ በተለምዶ ቆርቆሮ ሰፈር ተብሎ በሚጠራው አካባቢ ይኖሩ የነበሩት ወይዘሮ እህታገኘው ፈዬ ለዚህ ምስክር ናቸው።
ለሰው ልጅ አይደለም ለእንስሳ ምቹ ያልሆነ፣ እንደ ልብ ለመውጣት ለመግባት ምቹ ያልሆነ ስፍራ ላይ ከ1998 ዓመተ ምህረት ጀምሮ ለ18 ዓመት በችግር የኖርንበት ሰፈር ነው።
ለበርካታ ዓመታት በስቅቀን ይኖሩ እንደነበር የሚያነሱት ወይዘሮዋ በተለይም ክረምት በመጣ ቁጥር እንቅልፍ ተኝተን አናውቅም ይላሉ።
አንድ ፖል ላይ ለ10 እና ለ11 መኖሪያ ቤት ነው መብራት የሚሰጠን። መብራቱ contact ያደርጋል። ቤቱ ቆርቆሮ ነው። ከስር ውሃ ነው። አካባቢያችን ላይ ትልቅ ወንዝ አለ። ክረምት ይመጣል። ክረምት ሲመጣ እንደ ልብ መውጣት መግባት አይቻልም።
የቤተሰብ አባላቱ በአንድ ቤት ውስጥ ለመኖር አዳጋች በመሆኑ የተለያዩ ሸራዎች ወጥረው መኖርን የመረጡት ወይዘሮ እህታገኘው ይህ ደግሞ ለአደጋ እንዳጋለጣቸው ያነሳሉ።
አንድ ቤት ውስጥ ከ7 እና ከ8 ቤተሰብ በላይ ይዘን ነው የተቀመጥነው። ያንን ቤት ደግሞ በዛች ቤት ውስጥ መኖር አይቻልም። በላስቲክም በምንም በሸራም የመቀጣጠል እየተቀጣጠለ የመስራት ስራ ነበረ። ያ ደግሞ ለእሳት ከፍተኛ ስጋት የነበረበት።
እንደ ወይዘሮ እህታገኘው ሁሉ ወይዘሮ አበባ መብራቱና አቶ ታደሰ ፈንቴም ይኖሩበት በነበረው መንደር ውስጥ ደስታንም ሆነ ሐዘንን ከወዳጅ ዘመድ ጋር ማሳለፍ አስቸጋሪ ነበር ይላሉ።
ለሰው መኖሪያ አይደለም እንኳን እንጃ ለእንስሳ የሚኖርበት አይደለም። በጣም ስቃይ ላይ ነው የነበርነው። መጸዳጃ ቤት፣ ሁሉም ነገር በቃ የተሟላ ነገር አልነበረንም። በጣም ስቃይ ላይ ነበር። ሰው ሞቶ እንኳ አስከሬን እንኳ እኔ እንጃ በላይ የወጣበት ጊዜ አለ። አንዷ ሴትዮ እንደውም አልቀመጥም ብላ ሌላ ቦታ ሄዳ የልጇን ሀዘን ተቀምጣለች። እዛ መቀመጫ ጠፍቶ።
እንዴት አለ?
አዳነችዬ፣ አዳነች አቤቤ፣ የኔ እናት እናቴ መጣሽ?
አቤት። አይዞህ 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 አይዞህ። ሰላም ነህ?
ደህና ነኝ።
እንዴት ነህ?
ይኸው እናትዬ፣ ይኸው ኑሮ ኖራለን። ያው እግሬም ሽባ ሆነ፣ አይነ ስውርም ሆንኩ።
ከመቼ ወዲህ ነው እንደዚህ ችግር?
አንድ አመቴ ነው እግሬ። አይኔ ግን ወደ 19 አመት ሹፌር ነበርኩ። ከባድ መኪና ጅቡቲ ታሜ ነው አይኔ እንደዚህ ሆንኩት።
ዊልቸሩን እንዴት ትጠቀማለህ አሁን እዚህ ሰፈር ውስጥ?
የለም ድንጋይ ብቻ ብሄድ ልውጣ።
ድንጋይ እዚሁ ነው የምትውለው?
እዚህ ቤቴ በቃ ቤቴ ተኝቼ ነው የምውለው።
አዲስ አበባ ከተማ ባለፉት የለውጥ ዓመታት ይህንን አይነት አስከፊ የኑሮ ዘይቤን ለማሻሻል በብርቱ ጥራለች። ከተማ አስተዳደሩ ከባለ ሀብቱ ጋር በመተባበር መዲናዋ ስሟና ግብሯ ይመጣጠን፣ የነዋሪዎቿ የዕለት ከዕለት ሰቆቃና ችግርም ይቃለል ዘንድ በሰው ተኮር ፕሮጀክቶች ለማህበራዊ ችግር ተጋላጭ የነበሩ ዜጎችን እፎይታ የሰጡ ዘርፈ ብዙ ተግባራት ተከናውነዋል። ለረዥም ዓመታት በስቃይ ይኖሩ የነበሩ ነዋሪዎችም በከተማ አስተዳደሩና በባለ ሀብቱ ድጋፍ ቤት ተገንብቶ ተሰጥቷቸዋል።
ቤት ለምቦሳ። የህዝብን ኑሮ መቀየር፣ ሰው ተኮር እንሁን። ማንኛውም ልማት የተሟላ ሊሆን የሚችለው የሰውን ህይወት ከቀየረ ነው። የሰው ህይወት ላይ ለውጥ ካመጣ ነው። የኑሮ ጫናን ካቃለለ ነው። በተለይም ደግሞ አዲስ አበባን እንደ ስሟ ውብ አበባ እናደርጋለን ስንል ከሰው ጋር ነው። አበባ ውብ መታደስ የሰውንም ህይወት ማደስ ማለምለም፣ ተስፋውን ማለምለም ጭምር ነው። ይህንን አስተሳስረን መስራት ይገባናል በማለት ለሰው ልዩ ትኩረት ተሰጥቶ ሲሰራ ነው የቆየው።
አሁን እነታገኘውና የሌሎች ታሪክ ተቀይሯል። ከዚህ አስከፊ ከነበረው ሕይወት ወጥተው በተመቻቸ ኑሮ ኑሯቸውን ቀጥለዋል።
እዛ ሁሉ ወጥተን ይህን በማየታችን በጣም ጥሩ እድል ነው። እኔ እንጃ እኔ በጣም ደስ ብሎኛል።
ይህን የመሰለ ቤት፣ ይህን የመሰለ እቃ ተሟልቶ እሞ መንግስት እውነት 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 እኔ ምንም አልልም። ውለታቸውን ፈጣሪ ይክፈልልኝ ነው የምለው።
ሽንት ቤት የራሳችን ነው። ውሃ የግል ነው። መብራት የራሳችን ነው። ግቢ ተከልሎልን እንደ ልብ እየወጣን እየገባን የምንኖርበት ስፍራ ነው።
አብይና አዳነች አቤቤ እኔ በዚች አመት ውስጥ የሰሩት ስራ በጣም የሚያስደስት ነው። ድሃ ፎቅ ላይ ድሮ ይኖር ነበር አይኖርም። በቆሸሸ ቤት የኖረ መጥቶ እዚህ ጽዱ ቤት ላይ መኖር ራሱ ማለት ምንድን ነው? ይሄ ደስተኛ ነው። ይህን የሰሩትን ስራ በጣም የሚያስደስት ስራ ነው።
ከንቲባችንንም እግዚአብሔር ይባርካት።
እግዚአብሔር ይስጥልኝ፣ የጸጋውን ይስጣችሁ፣ ከፍ በሉልኝ።
ተመስገን። እስቲ ውለታችሁ መንግስት ውለታውን መድኃኒዓለም ይክፈልህ።
አይ ሰውነቷ እንዲስተካከል።
ለድሃ የሚል መንግስት እስካሁን አይቼ አላውቅም።
እድሜውን ጤናውን ይስጣችሁ።
ክፉ አይንካብኝ የኔ እናት፣ ክፉ አይንካሽ።